ሲልቬስተር ስታሎን ይባላል። አንጋፋና በጣም ታዋቂ ከሆኑት የአሜሪካ የፊልም ኮከቦች አንዱ ነው። በአንድ ወቅት እጅግ በጣም ችግር ውስጥ ከመሆኑ የተነሳ ቤት አልባ የነበረ ሲሆን በኒውዮርክ አውቶቡስ ጣቢያ ለ3 ቀናት ተኝቷል። ኪራይ ለመክፈል ወይም ምግብ ለመግዛት አቅም ስላልነበረው እጅግ የሚወደውን ውሻውን በ50 ዶላር ሸጠው። ባጋጠመው ችግር ምክንያት ውሻውን ከሸጠ ከ2 ሳምንት በኋላ ግን የህይወቱን አቅጣጫ የቀየረ አንድ ክስተት ብቅ አለ። በመሐመድ አሊና ቻክ ዌፕነር መካከል የቦክስ ውድድር ይመለከታል። ይህ ግጥሚያም ሮኪ በመባል የሚታወቀውን ታዋቂ የፊልም ስክሪፕቱን ለመጻፍ መነሳሳትን ሰጠው። የፊልም ስክሪፕቱንም የጻፈው በ20 ሰዓታት ውስጥ ነበር። ይህን ስክሪፕትም በ35,000 ዶላር ሲሸጠው በሱ ጥያቄ መሰረትም በፊልም ውስጥ እሱ ራሱ ሮኪን ሆኖ ተዋናይ ለመሆን ቻለ። ይህ ፊልምም በታዋቂው የኦስካር ሽልማት ውድድር ምርጥ የምስል፣ ምርጥ የ directing እና ምርጥ የፊልም editing አሸናፊ ለመሆን ችሏል። በምርጥ ተዋናይነትም ጭምር ታጭቷል። ፊልሙ ሮኪ በአሜሪካ ብሔራዊ ፊልም መዝገብ ውስጥ ከመቼውም ጊዜ ታላላቅ ፊልሞች መካከል አንዱ ሆኖ ተመዝግቧል። በመጨረሻም ከ script ሽያጭ ባገኘው 35,000 ዶላር የሸጠውን ውሻ ነበር መልሶ የገዛው። አዎ፣ ስታሎን በመቸገሩ ምክንያት ብቻ የሸጠውን ውሻ በጣም ስለሚወደው የሸጠለትን ሰው እየተጠባበቀ ለ3 ቀናት በሸጠበት በዚያው ቦታ ቆሞ ነበር። በመጨረሻም ሰውየውን ከውሻው ጋር አገኘው። በ50 ዶላር ብቻ የሸጠውን ያንን ውሻ 3000 ዶላር በመክፈል ማስመለስ ቻለ። ወዳጄ፣ ያለ ትግል ምንም ነገር አታገኝም። በሕይወት ውስጥ የተለያዩ ችግሮች ሊከሰቱ ይችላሉ። ነገር ግን ችግሮችን መቅረፍ እንደማይቻሉ ድክመትህ ከወሰድካቸው በጭራሽ ሊሳካልህ አይችልም።